አትሌት ለሜቻ ግርማ ትናንትና በአስከፊ ሁኔታ ተጎድቶ ወደ ሆስፒታል ተወስዶ እንደነበረ ይታወቃል። ጠዋት ላይም ሰፋ ያሉ መረጃዎችን ሰርተንላችሁ ነበር። አሁን ደግሞ አትሌቱ ያለበትን ሁኔታ በተመለከተ አዳዲስ መረጃዎችን ይዘን መተናል። በዝርዝር የምንነግራችሁ ጉዳይ ነው። ኢትዮጵያ በፓሪስ ኦሎምፒክ በ10,000 ሜትር በአሳፋሪ ሁኔታ ሽንፈት ማስተናገዷ ይታወቃል። ለዚህ ደግሞ ኢትዮጵያን ሶስቱ አትሌቶች ማለት ነው ወጥተው ኃይላቸውን መጨረሳቸው ነው ተብሎ ሲገለጽ ነበር። በሪሁ አረጋዊ ብር ከማምጣት ውጭ ሌላ ምንም ውጤት አልመጣም። ዮሚፍ ለመጀመሪያ ጊዜ ከዛ ሽንፈት በኋላ ሀሳብ አስተያየቱን ሰጥቷል። ያንን ያደረገው ቀድመን ኃይላችንን ጨርሰን የተሸነፍነው ካልወጣችሁ፣ ቀድማችሁ ካልመራችሁ ቅጣት ይጣልባችኋል የሚል ማስጠንቀቂያ ተሰጥቶን ነው ብሏል። ለመሆኑ ይህን ማስጠንቀቂያ ማን የሰጣቸው? በዝርዝር ይዘናል። ታዋቂው አትሌት አነጋጋሪው ፈይሳ ሌሊሳ ለኢትዮጵያ ኦሎምፒክ ኮሚቴና ለነ ዶክተር አሸብር ጠንከር ያለ ማስጠንቀቂያ ማሳሰቢያም ሰጥቷል። በዝርዝር የምንነግራችሁ ጉዳይ ነው። ዛሬ ኢትዮጵያ ተጠባቂ ውድድር አላት። ጉዳፍና ፌይዝ ኪፕዬጎን ዳግም ይገናኛሉ። የ1500 ሜትር ግማሽ ፍጻሜ ኢትዮጵያ ትጠበቃለች። ስለዚህ ሩጫ ሰዓትና ስለምትከታተሉበት ሌላኛ አማራጭ በዝርዝር የምንነግራችሁ ጉዳይ ነው። በመጨረሻም የፓሪስ ኦሎምፒክ እስካሁን ድረስ ባለው ማን እየመራው ነው፣ የኢትዮጵያ ወቅታዊ ቁመናና ደረጃስ ምን ይመስላል የሚለውን ነግረናችሁ እናበቃለን። በመሀል የሚወጡ መረጃዎች ካሉ እናካትትላችኋለን። ሁሉ ስፖርቶች ነን። ለጥቂት ደቂቃዎች አብረን እንድንቆይ እየጋበዝናችሁ የመጀመሪያ ወዳደረግነው ጉዳይ እናድርግ። ትናንትና በ3000 ሜትር መሰናክል ፍጻሜ አትሌት ለሜቻ ግርማ ለወርቅ ሜዳሊያ ሲጠበቅ የነበረው በአስከፊ ሁኔታ ተጎድቶ ሆስፒታል ገብቶ ነበር። በደረሰበት የመውደቅ አደጋ እንግዲህ መሰናክል ወይም ከላይ ያለው እንጨቱ አደናቅፎት ማለት ነው ራሱንም ለደቂቃዎች ስቶ ነበረ። ምሽቱን ባጋጠመው ከባድ ጉዳት ምክንያት ሆስፒታል ገብቶ ነበረ። ኢትዮጵያዊ አትሌት ለሜቻ ግርማ አሁን ላይ ግን ጤናው ተሻሽሎ ከሆስፒታል መውጣቱ ተሰምቷል። አትሌቱ በቀጣይ ኢትዮጵያ ብሔራዊ ቡድን ልዑክ ወደሚገኝበት የአትሌቶች መንደር እንደሚያመራ ከዛ የሚገኙ መረጃዎች እያሳዩ ነው። አትሌት ለሜቻ ግርማ ትላንትና ምሽት ለወርቅ ሜዳሊያ ሲጠበቅ በነበረበት የ3000 መሰናክል ፍጻሜ ላይ የተለመደው የአትሌቲክስ የሞሮኮ አልባካሊ በአስደናቂ ሁኔታ ውድድሩን አሸንፎ መውሰድ ችሏል። ለሜቻ ከወደቀ በኋላ እኛም ጠዋት እንደዘገብንላቸው በርካታ ኢትዮጵያን ሜዳሊያውን ሳይሆን የምንፈልገውን ለሜቻን ነውና ለሜቻ እንኳን ያገገመልን ድኖ ዳግም እንዲመለስ እንፈልጋለን። ወርቅ ከሰው በታች ነው፣ ቅድሚያ ሰው ነው። ለሜቻ ለሚችለውን ያህል ለሀገሩ መስዋዕትነት ከፍሎላታል፣ ወድቆላታል፣ ተጎድቶላታል። ከዚህ በላይ ወርቅ የለም ሲሉ በርካቶች ሲገልጹ ነበር። ያን ሀሳብ ከገለጹ ሰዎች ውስጥ አንዷ መሰረት ደፋር ትገኝበታለች። መሰረት የለሜቻ ሁኔታ እንኳን ለሱ ለእኔም አሞኛል ስትል ተደምጣ ነበረ። የቀድሞ አትሌት መሰረት ደፋርና አትሌት ለሜቻ ግርማ ትላንትና ምሽት እንግዲህ ከከባድ ጉዳት አጋጥሞት ወርቅ የሚያሳካበትን ድል በማጣቱ እጅግ ማዘኗንም ገልጻለች። በውድድሩ ለአትሌት ለሜቻ ሌሎች አትሌቶቻችን ጥሩ የቡድን ስራ ሰርተውለት ነበር ብላለች። ሞሮኳዊንም አዳክመውለት ነበር ስትል መሰረት ደፋር ተናግራለች። አትሌት መሰረት ደፋር ቀጥላም በመጨረሻ ለሜቻ በፍጥነት በሚሄድበት ወቅት ነው አደናቅፎ የጣለው። ይህ ባይሆን ኖሮ በእርግጠኝነት ለሜቻ በጣም በረጅም ርቀት ወርቁን ይወስድ ነበር ስትል ቁጭቷን ገልጻለች። ለሜቻ ለኢትዮጵያ የመጀመሪያ ወርቅ የሚያመጣበትን እድል በማምጣት እንኳን ለሱ ለእኔም አሞኛል፣ ስለማውቀው ለሱ ከባድ ቀን እንደነበር አስባለሁ ብላለች መሰረት ደፋር። በእርግጥም ለለሜቻ ግርማ በጣም ከባድ ነው። 4 ዓመት ለሚደረገው ውድድር ረጅም ጊዜ ዝግጅት፣ ድካም፣ ሆቴል ገብቶ ከ3 ወር ከ4 ወር በላይ ለስራዬ ብሎ የተወዳደረበት ውድድርን በዚህ ሁኔታ ማጣት ትንሽ የሚያም ነገር አለው። ለማንኛውም እኛ እንዲ ጨርሶ እንዲምረውና እንዲያገግም እስከ መጨረሻውም ወደ ትራክ ወደሚወደው ሩጫ እንዲመለስ ለሜቻ እንመኛለን። እናንተም እስኪ እንደተለመደው ለሜቻን አበረታቱት፣ እግዚአብሔር ይማርህ በሉት። ቶሎ ተመልሶ ኢትዮጵያንም እንዲያስጠራ መልካም ምኞታችሁን ግለጹለት። ወደ ሌሎች መረጃዎች እንለፍ። ከፓሪስ ኢትዮጵያን የሚመለከቱ ጉዶችና አዳዲስ ዜናዎች ወጥተው አያልቁም። ዛሬ ደግሞ አትሌት ዮሚፍ ቀጀልቻ አንድ ሚስጥርን አጋርቷል። የተሰጣችሁን ቀድሞ የመውጣት ተልዕኮ ካልተገበራችሁ ትቀጣላችሁ ተብለናል ብሏል አትሌት ዮሚፍ ቀጀልቻ። በፓሪስ ኦሎምፒክ 10,000 ሜትር የወንዶች ፍጻሜ የተሳተፈው ዮሚፍ በተሰጠን ታክቲክ ምክንያት ሀገራችን የወርቅ ክብሯን ተነጥቃለች ብሏል። አትሌቱ በውድድሩ ጥሩ የቡድን ስራ ነበረን፣ ግን ቀድመን መውጣታችን እኛንም ሀገራችንንም ዋጋ አስከፍሎናል ነው የሚለው። ቢሆንም የብር ሜዳሊያ አሳክተናል ሲል ተናግሯል። ቀድማችሁ ወጣችሁ ሩጡ፣ ይህን ካላደረጋችሁ ግን ትቀጣላችሁ የሚል ማስጠንቀቂያ ለእኛም ለአሰልጣኞችም ተሰጥቶን ነበር። ያደረግነውን እሱን ነው ብለዋል። በዚህ ምክንያት አቅማችን ቀድመን ጨርሰን አጨራረስ ላይ ተበልጠናል። ከ5000 በኋላ ብንወጣ ኖሮ ሁላችንም የትኛውን አትሌት በታትኖ የመውጣት ጥሩ ብቃት ላይ ነበርን ብሏል። በቀነኒሳ በቀለ ተይዞ የነበረውን የኦሎምፒክ ሪከርድ የሰበረውና የወርቅ ሜዳሊያውን ያሸነፈው ዩጋንዳዊ ጆሹዋ ቺፕቴጋይ የእኛን ስራና ታክቲክ በመረዳት ለድሉ ተጠቅሞበታል ብሏል። ዮሚፍ አትሌቱ በርቀቱ የወርቅ ሜዳሊያ ባለማምጣታችን የሀገሬን ሕዝብ ይቅርታ ጠይቃለሁ ሲል ከኤፍኤም አዲስ 97.1 ጋር ባደረገው ቆይታ ተናግሯል። ነገር ግን ማነው ቀድማችሁ ውጡ፣ ያን ካላደረጋችሁ እርምጃ ይወሰድባችኋል፣ እናንተም አሰልጣኞችም ትቀጣላችሁ ለተባለው ነገር ግን ዮሚፍ በይፋ ያብራራው ነገር የለም። ነገር ግን ከኢትዮጵያ ሬዲዮና ቴሌቪዥን አካል ከሆኑ 97.1 ጋር ይህን ነገር አጋርቷል። ይህ እንግዲህ ከየት ሊመጣ እንደሚችል ግምቱን ለእናንተ እንተዋለን። ወደ ሌላ ወደዚሁ ወደ ፓሪስ ኦሎምፒክ ጉዳይ ስንሄድ ከሰሞኑ አነጋጋሪ ጉዳይ ነው። እዚህ ያለው እንግዲህ የኢትዮጵያ ኦሎምፒክ ኮሚቴና የኢትዮጵያ አትሌቲክስ ፌዴሬሽን ጽሕፈት ቤቶች ተዘግተው ዘመድ አዝማዶች፣ ባለስልጣናት እንዲሁም የልጆቻቸው የባለስልጣናት ጓደኞቻቸው በሙሉ ሄደዋል እየተባለ ነው። ሌሎች ደግሞ አትሌቶች 2 ቀን 3 ቀን ሳያድሩ ወደ ሀገራቸው እንዲባረሩ እየተደረገ ነው የሚል በርካታ ክስ ሲቀርብ ማየት የተለመደ ነው። ይህን ተከትሎ ታዋቂው ፈይሳ ሌሊሳ አትሌት የኢትዮጵያ ኦሎምፒክ ኮሚቴ ስለ ስፖርት ሀሳብ መስጠት በማይችሉ ሰዎች ሲመራ እንዲህ አይነት ችግር ቢመጣ አያስደንቅም ብሏል። ዶክተር አሸብር ወደ ሐኪሞች ቢሄድ ይሻላቸዋል ብሏል። ነገር ግን በስፖርት ውስጥ ምንም እውቀትም ሆነ ሌላ ሚና የላቸውም ሲል ፈይሳ ሌሊሳ ተናግሯል። ሲወጡም ማንም ሳይጠይቃቸው በገዛ ፈቃዳቸው ከኃላፊነታቸው መልቀቅ አለባቸው። አዲስ አበባ ሲያደርጉ ይህንን ማድረግ አለባቸው። ምክንያቱም ይሄ የሀገር ጉዳይ እንጂ የቤተሰባቸው ጉዳይ አይደለም ሲል ፈይሳ ሌሊሳ አምርሮ ዶክተር አሸብርን አሳስቧል፣ አስጠንቅቋልም። ፈይሳ ሌሊሳ በነገራችን ላይ በጣም ደፋር እንደሆነ ሁላችንም የምናውቀው ጉዳይ ነው። በተለይ 2008 9 10 ኢትዮጵያ ውስጥ በነበረው አመፅ በብራዚል በተደረገው ሻምፒዮና ላይ የእጅ ምልክቱን አጣምሮ በማሳየትና የኢትዮጵያን መንግስት በመቃወም በተለይ ቀደመውን ኢህአዴግ በዛው ወደ አሜሪካ ኑሮን ካደረገ በኋላ በ2010 ዶክተር አብይ ወደ ስልጣን ሲመጡ እሱም ወደ ሀገሩ መምጣቱ የሚታወስ ነው። ስለዚህ እንዲህ አይነት ሀሳቦችን በድፍረት ለመናገር የሚፈራ አይደለም። አትሌት ኃይሌ ገብረስላሴ ደግሞ የኢትዮጵያ ኦሎምፒክ ኮሚቴና ላይ ክስ መመስረት አለበት የሚልን ሀሳብ እያነሳ ነው። ወደ ሌላ መረጃ ስናልፍ ኢትዮጵያ ዛሬ ተጠባቂ ውድድር አላት። የተጠባቂ ውድድር ተጠባቂዎቹን አትሌት ዳግም የሚያገናኝ ነው። ፌዝ ኪፕዬጎንንና ጉዳፍ ጸጋይን በስምንተኛ ቀን የአትሌቲክስ ውድድራችን ምሽት 2:35 1500 ሜትር ግማሽ ፍጻሜ ውድድር ይካሄዳል። ኢትዮጵያ በሶስት አትሌቶች ትወከላለች። የ1500 ሜትር ውድድር የመጀመሪያው ዙር ሐምሌ 30 2016 ዓ.ም ነበር የተካሄደው። የሴቶች 1500 ሜትር ማጣሪያ አትሌት ጉዳፍ ጸጋይ ከምድብ አንድ ውድድሯን በአንደኝነት፣ አትሌት ድርቤ ወልተጂ ከምድብ ሁለት በተመሳሳይ በአንደኝነት በማጠናቀቅ ግማሽ ፍጻሜው መቀላቀላቸው ይታወሳል። በሶስተኛ ምድብ የተካፈለችው አትሌት ብርቄ ኃይሎም 11ኛ ደረጃን በመያዝ ከምድቧ የመጀመሪያውን ዙር ባታልፍም በማግስቱ በተሰጣት ሌላኛ እድል ግን በአስደናቂ ሁኔታ ማለፍ ችላለች። በፓሪስ ኦሎምፒክ በተካሄደ የሴቶች 1500 ሜትር የድጋሜ ማጣሪያ ከምድብ 3 4 ደቂቃ ከ07 ከ15 እዛው የነበረውን ሰዓት 11ኛ ወጥታበት የነበረ ይህን አስደናቂ ሰዓት በመቀነስ አንደኛ፣ ከምድብ አንደኛ ሰዓቷን ደግሞ ወደ 4:01:47 በማውረድ በአስደናቂ ሁኔታ የግማሽ ፍጻሜ ውድድሩን ተቀላቅላለች። ብርቄ ኃይሎም እነዚህ አትሌቶች እንግዲህ ለፍጻሜ በማለፍ ድል ያደርጋሉ ብለን እናስባለን። በተለይ ደግሞ ለጉዳፍ በጣም ትልቅ ነገር ነው። በተለይ ጉዳፍ ብዙ በተጠበቀችበት በ10,000 ሜትር ዘጠነኛ መውጣቷ የኢትዮጵያውያን ያልጠበቁትና ያሳዘነ ጉዳይ እንደነበረ ይታወቃል። በዛ እንግዲህ ይህን ለማካካስ ጥረት እያደረገችና ልምምዶችን እየሰራች ትገኛለች። የ1500 ማጣሪያን በአስደናቂ ሁኔታ አንደኛ ወጥታ ካለፈች በኋላ የደስታ ስሜት አገላለጿም ምንም በቀጥታ ወደ መልበሻ ክፍል ነበር የገባችው። የሚያሳየው እንግዲህ አትሌቷ ምን ያህል በዛ ውጤት ስሜቷ እንደተነካና በዛም ሳትቆም ቀጣይ ድሎችን ለማድረግ ጥረት እንደምታደርግ ነው። በመጨረሻ ምስቲ የፓሪስ ኦሎምፒክ የደረጃ ሰንጠረዥን እናገራችሁ። በፓሪስ እየተካሄደ የሚገኙ 33ኛ ኦሎምፒክ ጨዋታዎች 72 ሀገራት የሜዳሊያ ሰንጠረዥ ውስጥ ገብተዋል። ከ203 ሀገራት የተውጣጡ ከ10,500 በላይ ስፖርተኞች እየተሳተፉ ነው። የዘንድሮ ኦሎምፒክ ዛሬ 14ተኛ ቀኑን ይዟል። የኦሎምፒክ ስደተኞች ቡድንና በዓለም አቀፍ ኦሎምፒክ ኮሚቴ ጥላ ስር የሚወዳደሩ ገለልተኛ አትሌቶች በውድድሩ እየተሳተፉ ነው። ዛሬን ሳይጨምር የኦሎምፒክ ሜዳሊያ ሰንጠረዡን አሜሪካ በ27 የወርቅ፣ 35 የብርና 32 የነሐስ በድምሩ በ94 ሜዳሊያዎች ቀዳሚውን ስፍራ ይዛለች። እስካሁንም በእርግጥ ለውጥ አልተካሄደበትም። ቻይና በ25 የወርቅ፣ 23 የብርና የ17 ነሐስ በድምሩ 65 ሜዳሊያዎችን በማግኘት ሁለተኛ ደረጃ ላይ ተቀምጣለች። እኔ ይህንን መረጃ እየነገርኳችሁ ባለበት ሰዓት አውስትራሊያ በ18 ወርቅ፣ 13 የብርና 11 ነሐስ በአጠቃላይ 42 ሜዳሊያዎች በመሰብሰብ ሶስተኛ ስትሆን አዘጋጇ ፈረንሳይ 13 የወርቅ፣ 17 ብርና 21 የነሐስ በድምሩ 50 ሜዳሊያዎችን አግኝታ አራተኛ ደረጃ ላይ ናት። ታላቋ ብሪታንያ 12 የወርቅ፣ 17 የብርና 20 ነሐስ አጠቃላይ በ49 የሜዳሊያ አምስተኛ ደረጃ ላይ ትገኛለች። በተለይ እነዚህ ሀገራት ለምንድን ነው ይህን ደረጃ መያዝ የቻሉት ብለን ስናስብ የሚያሳትፏቸው አትሌቶች እጅግ በርካታ ናቸው። በተለያየ በስፖርት፣ በቀስት፣ በሽጉጥ ተኩስ፣ በተለያዩ ነገሮች ናቸው የሚያሳትፏቸው። ኢትዮጵያን ግን የሚሳተፉበት ውስን መሆኑን ተከትሎ ይህንን ውጤት ማድረግ ማስመዝገብ አልቻሉም። ሩጫ ነበረ፣ ቦክስን በጊዜ ተሰናብተናል። በሴቶች ዋና ማለትም ዋና በሴቶች፣ በወንድ ቦክስ ደግሞ ፍቅረ ማርያም ያደሳ በስደት እንግሊዝ መሆኑን ተከትሎ ኢትዮጵያን ወክሎ አልተሳተፈም። ለማንኛውም አሜሪካ አንደኛ፣ ቻይና ሁለተኛ፣ አውስትራሊያ ሶስተኛ፣ ፈረንሳይ አራተኛ፣ ዩናይትድ ኪንግደም አምስተኛ፣ ደቡብ ኮሪያ ስድስተኛ፣ ጃፓን ሰባተኛ፣ ጣሊያን ስምንተኛ፣ ኔዘርላንድ ዘጠኝ፣ ጀርመን 10ኛ ደረጃ ላይ ተቀምጠዋል። በአፍሪካ በኩልም እንዲሁ የደረጃ ሰንጠረዥ መሻሻሎች አሉ። ኬንያ 36ኛ ላይ ነች። ከአፍሪካ አንደኛ ነች። ከዓለም 36ኛ ነች። አንድ ወርቅ፣ አንድ ብር እና ሶስት ነሐስ በድምሩ አምስት ሜዳሊያዎችን ሰብስባለች። ከኛ በቁጥር በሶስት ሜዳሊያዎች ትበልጣለች። እንዲሁም ሳውዝ አፍሪካ ወይም ደቡብ አፍሪካ አንድ ወርቅ፣ አንድ ብር፣ ሁለት ነሐስ አራት ሜዳሊያዎችን በመያዝ 37ኛ ነች። ተከታታይ ደረጃ ናቸው ያሉት። እኛ በአስደናቂ ሁኔታ በወንዶችን 10,000 ከተበላን በኋላ ማለት ነው በኡጋንዳ አንድ ወርቅ ከዛ በኋላ አንድ ብር ጨምራ በሁለት ሜዳሊያ 38ኛ ደረጃ ላይ ትገኛለች። ከኛ እኩል የነበረችው ኢራን ወደ 44ኛ ደረጃ ከፍ ስትል ኢትዮጵያ 59ኛ ደረጃ ላይ ነው የምትገኘው። ከኢትዮጵያ በታች ኪርጊስታንና ቱርክ ሲገኙ ከኢትዮጵያ በላይ ሜክሲኮና አርሜኒያ እንዲሁም ሰሜን ኮሪያ ይገናኛሉ ማለት ነው። ለማንኛውም ከሁሉ ስፖርት ለአሁን ያስኩላቸው መረጃዎች እነዚህን ይመስላሉ። ከአፍሪካ ዛምቢያ 74ኛ ነች። ስሎቫኪያ፣ ፖርቹጋል፣ ፔሩ፣ ግሪናዳ፣ ግብፅም ታችኛው ወለል ላይ የሚገኙ ሀገራት ናቸው። በመሀል የሚወጡ አዳዲስ መረጃዎች ካሉ ብቅ እያልን እንደዚሁ ለእናንተ የምናደርስ ነው የሚሆነው። የአሁኑን አበቃን። መልካም ጊዜ እንዲሆንላችሁ ተመኘን። ቻው ቻው።